ሰላም ውድ የሃሮ ሚዲያ ቤተሰቦች፣ በመቀጠል ተከታዩ መረጃ ወደ እናንተ እናደርሳለን። ከመረጃው ጋር አብራችሁን ቆዩ። ኮሮና ቫይረስ ከቤት የሚወጡትን ለመቆጣጠር ቱኒዚያ የሮቦት ፖሊስ አሰማራች። በቱኒዚያ ዋና ከተማ ቱኒዝ መንግስት ያስቀመጠውን የቤት መቀመጥ ገደብ ተፈጻሚነት ለመከታተል ሮቦት ፖሊሶች ተሰማርተዋል። ጭር ባሉት የቱኒዝ ጎዳናዎች ድንገት ብቅ ካሉና እነዚህ ሮቦት ፖሊሶችን ካገኙ ጠጋ ብለው ወዴት፣ እንዴት ብለው ይመረምሮታል። ያ ብቻ ሳይሆን ለሮቦቱ መታወቂያና ሌሎች የሚጠይቁ መረጃዎች ማሳየት ይጠበቅቦታል። ከዚያም ቢሮ ተቀምጦ ሮቦቶችን የሚቆጣጠሩ የፖሊስ ባልደረባ ያቀረቡትን ማስረጃ ያጣራል። የቱኒዚያ ቤት ውስጥ የመቀመጥ መመሪያ ከተላለፈ 2 ሳምንት ሞልቶታል። በአገሪቱ እስካሁን ድረስ በኮሮና ቫይረስ ምክንያት 14 ሰዎች ሲሞቱ 436 ሰዎች ደግሞ በቫይረሱ መያዛቸው መረጋገጡ ታውቋል። በቱኒዚያ በተጣለው የቤት መቀመጥ መመሪያ መሰረት ከሆነ ማንኛውም ሰው አስፈላጊ ቁሳቁሶችን አሊያም መድኃኒት ለመግዛት ካልሆነ በቀር ከቤቱ ውልፍት ማለት አይኖርበትም። በቱኒዚያውያን የተሰራው የተባለው ይህ ፖሊስ ሮቦት ወይም በእነሱ አጠራር ፒጋርድ ወደ መስክ ስራ ለመሰማራት ግዳጁን የተቀበለው ከአገር ውስጥ ሚኒስቴር ነው ተብሏል። በቁጥር ምን ያህል ሮቦቶች እንደተሰማሩ ግን የተገለጸ ነገር የለም። ሮቦቱን የሰራው ኢቫ ሮቦቲክስ ለቢቢሲ ጉዳዩ ሚስጥራዊ ነው ሲል ገልጿል። በተጨማሪ ምን ያህል ወጣበት የሚለውን ጥያቄ መመለስ ታቅቧል። ባለ አራት እግሩ ፒጋርድ እንደ ራዳር መስራት የሚያስችለው ካሜራ በጨረር የመለየት ቴክኖሎጂ ተገጥሞለታል። የአገር ውስጥ ሚኒስቴር በፌስቡክ ገጹ ላይ ስለ ሮቦቱ ተግባር የሚያሳይ አጭር ተንቀሳቃሽ ምስል አጋርቶ ነበር። አንዳንድ ቱኒዚያውያን የሮቦቱን ተግባር ሲያደንቁ፣ ሌሎች ደግሞ ተግባሩን ለማከናወን ይንቀራፈፋል ሲሉ አጣጥለውታል። በማህበራዊ መገናኛ ብዙሃን ተጠቃሚዎች ዘንድ ይህ ሮቦት በፖሊስ በርካታ ቤት የመቀመጥ እገዳውን ጥሰው የወጡ ሰዎችን ሊያስቆምና ሲጠይቅ የሚያሳዩ ምስሎችን አጋርተዋል። ከኮሮና ቫይረስ ወረርሽኝ በፊት የኢቫን ደንበኞች ትልልቅ የግል ድርጅቶች የነበሩ ሲሆን ድርጅቱም የጤና እንክብካቤ ላይ የሚሳተፉ ሮቦቶችን ነበር የሚያመርተው። በአሁኑ ወቅት በቱኒስ ሆስፒታል በቅርቡ ስራውን የሚጀምር የሕክምና ባለሙያዎችን የህሙማን ንክኪ የሚቀንስ ሮቦት እየሰሩ መሆኑ ተነግሯል። በኮሮና ቫይረስ ወረርሽኝ ዘመን ሮቦቶች artificial intelligence የተለያየ መከላከል ስራ ተግባራት ላይ በቻይናና በሌሎች ሀገራት ተሳትፈው ታይተዋል ይላል የዛሬው የኮሮና ቫይረስን የተመለከተው መረጃችን። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ዛሬ እንዲህ እንሰናበታለን። መልካም ጊዜ።